እንደ ዮሐንስ ክብሩን ያየ፣ ጫፉን የማይነካ፣ የሚዜነት ቦታውን የሚወስድ ትክክለኛ መስካሪ፣ አልዋሸም፣ አልፈራም፣ ደግሞ አላሰበም፣ ደግሞ ነገራቸው። አይደለሁም ማነ ሰው እንኳን አይደለሁም፣ ድምፅ ነኝ። ሁላችን ለኢየሱስ ክርስቶስ ጌትነትና ክብር የምንሰጥ ከሆነ፣ ጌትነትን ሸርፈን ላንወስድ፣ ከክብሩና ከስግደቱ ላንቋደስ፣ ለሱ ከሚገባ ክብር ላንወስድ፣ ወደ ዓለም ስጋ ለብሶ ለመጣው ከዘላለም እስከ ዘላለም አሁንና ለዘላለም ክብር ይሁንለት። ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 18። በመጀመሪያ ቃል ነበር፣ ቃልም ከእግዚአብሔር ጋር ነበር፣ ቃልም እግዚአብሔር ነበር። እርሱ በመጀመሪያ ከእግዚአብሔር ጋር ነበር። ሁሉ ነገር በእርሱ ተፈጥሯል። ከተፈጠረው ሁሉ ያለ እርሱ የተፈጠረ ምንም የለም። ሕይወት በእሱ ነበረች፣ ሕይወት የሰው ብርሃን ነበረች። ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም። ከእግዚአብሔር የተላከ ዮሐንስ የተባለ አንድ ሰው ነበረ። ሰዎች ሁሉ በእርሱ በኩል እንዲያምኑ ስለ ብርሃን ምስክር ሆኖ ለመቆም መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ለሰው ሁሉ ብርሃን ሰጪ የሆነው እውነተኛው ብርሃን ወደ ዓለም እየመጣ ነበረ። እርሱ በዓለም ውስጥ ነበረ። ዓለም የተፈጠረው በእርሱ ቢሆንም እንኳን ዓለም አላወቀው። ወደ ራሱ ወገኖች መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉትና በስሙ ላመኑት ሁሉ የእግዚአብሔር ልጆች የመሆን መብት ተሰጣቸው። እነዚህም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፍቃድ ወይም ከወንድ ፍቃድ አልተወለዱ። ቃልም ስጋ ሆነ፣ በመካከላችን አደረ። እኛም ጸጋና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጁን ክብር አየን። ዮሐንስም ከእኔ በኋላ የሚመጣው ከእኔ በፊት ስለነበረ ከእኔ ይልቃል ብዬ የመሰከርኩት እርሱ ነው በማለት ጮሆ ስለ እርሱ መሰከረ። ከእርሱ ሙላት ሁላችንም በጸጋ ላይ ጸጋ ተቀብለናል። ሕግ በሙሴ በኩል ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ በኩል መጣ። ከቶውንም እግዚአብሔርን ያየ ማንም የለም። ነገር ግን በአብ እቅፍ ያለው አንድያ ልጁ የሆነው አምላክ እርሱ ገለጠው። ጩና ገለጠው በሉ። ጩና በሉት ገለጠው። ይህን የመጨረሻውን ቃል አብረን እናንብበው። ከቶውንም እግዚአብሔርን ያየ ማንም የለም፣ ነገር ግን በአብ እቅፍ ያለው፣ የነበረው አይደለም የሚለው፣ እስቲ ያለው በሉ፣ እስቲ ያለው በሉ፣ አንድያ ልጁ የሆነው አምላክ እርሱ ገለጠው። ክብር ለእርሱ ይሁን፣ ክብር ለእርሱ ይሁን። አንድ ነገር ልንገራችሁማ፣ ልጅ እያለን ብርቱካን ስንበላ ይጣፍጣል ነው የምንለው። ከዛ በላይ እውቀት የለንም፣ አናውቅም። ትምህርት ቤት ገብተን ብርቱካን ውስጥ ያለው ብለው ነገሩን። ልክ እንደዛው አንዳንድ ልጅ ስትሆኑ እዚህ ውስጥ ያለው መጽሐፍ ቅዱስ ነው። መንፈስ ቅዱስ የሚባል ሲመጣ ልክ መምህራኖቻችን ሳይንስ መጥቶ ብርቱካን ውስጥ ያለውን ንጥረ ነገር እንደገለጠ እንደነገረን፣ በፊት የምንበላው ነበር እኮ፣ ጥቅሙን እኮ እናገኝ ነበረ። ሳናቅ ስለነበረ ግን እንደዛች ሳምራዊት ሴት ማን መሆኑን ብታውቂ፣ እሱ እኮ አይቀየርም። አንተ ብታቅም ባታቅም እሱ ነው። የእግዚአብሔር ስጦታ ነው። እሱ የቆመው የእግዚአብሔር ስጦታና ውሃ ጠጭኝ የሚልሽ ማን መሆኑን ብታቅ የእግዚአብሔር ስጦታ። Oh God፣ ስጦታ ተሰጥቷችሁ ጥቅሙን የማታውቁበት ጊዜ ይኖራል። አንዳንድ ጊዜ ምን እንደሚያደርግ የማታውቁበት። የሚገርመኝ ነገር መንፈስ ቅዱስ ከዚህ መጽሐፍ ውስጥ ያለውን ንጥረ ነገር ያለውን እውነት ካልገለጠ ሰው ዝም ብሎ ያነበዋል። በቃ መንፈስ ቅዱስ ዛሬ አይናችንን ይክፈተው። ጩና አሜን በሉኝ። እንኳን ደስ አላችሁ። አልሞኒየም እንኳን ደስ አላችሁ።
እንኳን በፓስተራችሁ ልብ ውስጥ ይሄ መጽሐፍ ተቀመጠ። ለምን ይመስላችኋል የዮሐንስን ወንጌል አጥኑ የምንባለው? መጀመሪያ በጣም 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 አስገራሚ መጽሐፍ። ሰው እኔ በቃ እንደው ከዚህ በኋላ ሌላ መጽሐፍ እንዳታነብ፣ ይሄ ልጅ እንዳያነብ ምረጥለት መጽሐፍ ብባል ሮሜና ዮሐንስን አንብብ በቃ ነው የምለው። ይኸውላችሁ መጽሐፍት ሁሉ ያስፈልጓል። ከቃሉ አንዲት ነቁጣ እንኳን አትወድቅ። ይሄ ግን ማለት በቃ አለቀ። አንዳንድ ምግቦች አሉ፣ ሁሉ ብዙ ነገር አላቸው። እንትን ከምታግበሰብስ እንትን ብላ የምትባለው period በቃ። ዮሐንስ ወንጌል የገባው ሰው Jesus የናዝሬቱ ሰው ነው ብለው ያሉት እነ ማቴዎስ፣ እነ ሉቃስ፣ እነ ማርቆስ ተወለደ ብሎ ሲጀምሩ ሊያስረዱ የሚሞክሩት ሌላ፣ እሱ ተወለደ ብሎ አይደለም የሚጀምር፣ ከመወለዱ በፊት ነበረ ብሎ መጀመር። በጣም ድንቅ መጽሐፍ። እንኳን ደስ አላችሁ። ለምን እንደምል ልንገራችሁ። አንደኛ ይህም መጽሐፍ የጻፈው ስሙ የፍቅር ሰባኪ ይባላል። በቃ ስሙ ራሱ የፍቅር ሰባኪ፣ ራሱ ተደብድቦ ምናምን ተደርጎ እርስ በርሳችሁ ተዋደዱ ነበር መልእክቱ። በቃ ሰውነቱ መናገር አቅቶት ዝሎ paralyzed ሆኖ አንድ ቃል ካፉ ይወጣል፣ ልጆቼ እርስ በርሳችሁ ተዋደዱ የሚል። እሱ ግን የነበረው እንደሱ አልነበረም። የነጎድጓድ ልጅ፣ የቁጣ ልጅ፣ እንብላቸው እሳት ትውረድ እንበል በቃ ከለከል ነው አይነት ነበር። መጣ፣ ተጠጋ፣ ደረቱን ቀየረው፣ ለወጠው፣ ገለበጠው። ከእንደዚህ አይነት ሰው መስማት ብቻውን በጣም ትልቅ ነገር ነው። ይሄ ሰው ይሄ ብቻ አይደለም፣ በጣም የተወደደ ነው። ወደ ደረት የተጠጋ ነው፣ ወዳጅ ነው። ከዚህ ሰው መስማት ተዉት፣ ሌላውን መገለጥ ማን አሳልፎ እንደሚሰጥ ያወቀ እሱ ነው። ሌባ እንደነበር ያወቀው እሱ ነው። በጣም detail ነገሮችን ከሶስቱ ጋር የገባው የተጠጋ ከተወደደው ደቀ መዝሙር ጋራ ጉዞን ጀምር ብለን እኛ የዛሬ ዓመት ነው የጀመርነው። አሁን 2 ዓመታችን ነው። አምስቱን የዮሐንስን መጽሐፍ ስናጠና church ኣችን completely ነው የተቀየረው። Completely ይኸውላችሁ፣ ፍቅር ይገባችኋል፣ ህይወት ይገባችኋል፣ ብርሃን ይገባችኋል፣ ኢየሱስ ይገባችኋል። እና እርስ በርሳችሁ ሳታውቁት እንደ ማግኔት መጣበቅ፣ መያያዝ፣ መዋደድ፣ እንዲህ እሱን ካየኸው እኮ እንዲህ ልትሆን አትችልም ስለሚል ሰውየው፣ ኢየሱስ ከተገለጠልህ እንዲህ አይደለም ህይወት ስለሚል የሚገርም መጽሐፍ። ዛሬ appetite ኣችሁን ከከፈትኩት ከዚህ በኋላ ላለው መሰረት ከጣልኩ በቃ achieve አድርጌያለሁ። ይሄ ሰውዬ ወንጌላዊ ነው። ሌላው ስሙ ኦርቶዶክስ ቤተክርስቲያን ያሉ ጽሁፎች በሙሉ ወንጌላዊው ነው የሚሉት። ሐዋርያ ማለት አይቀናቸውም። ወንጌልን ንጥር አድርጎ ያስቀመጠ ስለሆነ ወንጌላዊ ነው ስሙ። ወንጌላዊ፣ ወንጌልን ለመረዳት የፈለገ፣ ኢየሱስን ሊረዳ የፈለገ፣ እንዲሁም ዓላማዬ እኮ ኢየሱስ የእግዚአብሔር ልጅ መሆኑን አውቃችሁ የዘላለም ሕይወት እንድታገኙ ነው ብሎ ነው የሚለው። ወንጌላዊ ነው ስሙ ራሱ። ስሙ ሲጠራ ወንጌላዊ ዮሐንስ ነው የሚባለው። ሐዋርያ ስላልሆነ አይደለም፣ አዕማድ ስላልሆነ፣ መሪ ስላልሆነ አይደለም። ወንጌልን ኩልል አድርጎ ፍትፍት አድርጎ የሚለውጠውን የሚቀይረውን፣ እስቲ አሜን በሉኝ በደምብ። ለዚህ ነው ደስ ይበላችሁ። ይሄም መጽሐፍ በብዙ appetite፣ እንዲሁም አንድ የጋብቻ ትምህርት ስንማር በጣም ውጊያ የሌለበት ትምህርት church ውስጥ የጋብቻ ትምህርት ነው። By the way ሰው የጋብቻ ትምህርት ሲማር ልቀቅ ምናምን አትሉም። ራሱ ተነቃቅቶ ነው የሚመጣው እና ደብተር፣ እስክሪብቶ፣ መጽሐፍ ቅዱስ ምናምን ይዞ ነው የሚመጣው። እና አንዱ መጽሐፍ ቅዱስ ለብቻው ገዛ። ይሄ ጋብቻ ትምህርት መማሪያ ነው አለ። ሌላ ቦታ አልጠቀመውም። ደብተር ገዛ። እና እኔ አሁን የምመክራችሁ እንደሱ ልጅ መጽሐፍ ደብተር ገዝታችሁ የዮሐንስ ወንጌል ጥናት church ውስጥ አንድ ሳምንት አንድ ፕሮግራም ከተዘጋጀ፣ አንድ ቀን ከተዘጋጀ እናንተ ዓመት ማድረግ አለባችሁ። ዮሐንስን ወንጌል ድቅቅ አድርጋችሁ በማጥናት መቀጠል። አሁን ዛሬ እኔ የምሰጣችሁን፣ ሰኞ የሚሰጣችሁን ጭብጭብ ጭብጭብጥ ነገር በተን አድርጋችሁ እናንተ እስቲ አሜን በሉኝ። እንኳን ደስ አላችሁ የሚለው የዮሐንስን ወንጌል በማጥናት የምታገኙትን የመጽሐፉ ልዩ ባህሪ ብቻውን በቃ ምዕራፍ 1 ቁጥር 1 ሳልል ልዩ ባህሪውን ስነግራችሁ my God, my God፣ ይህ መጽሐፍ በጣም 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 አስፈላጊ ነው። ልዩ ባህሪዎች አሉት። አስገራሚ ልዩ ባህሪዎች አሉት። እንደው ዝም ብዬ የተወሰኑትን ላንሳላችሁ። ለምሳሌ ሶስቱም ከእሱ ጋር የማይሄዱትን፣ በዋናነት ሶስቱ ወንጌላት ኢየሱስ ክርስቶስ ገሊላ አካባቢ ነው የሚያቆዩት። ለምን በሉኝ። ገሊላ ኢየሱስ ክርስቶስ ወየውልሽ ገሊላ፣ ወየውልሽ ቅፍርናሆም፣ በእናንተ የተደረገ ተአምር፣ በጣም ተአምራት እዛ አሉ። ዮሐንስ focus የሚያደርገው ኢየሩሳሌም ያገለገለው ነው። ኢየሩሳሌም ደግሞ አስገራሚ ትምህርቶች የተለቀቁበት የኢየሩሳሌም አካባቢ ነው ኢየሱስን የምታገኙት። በጣም deep ስለ መለኮቱ፣ ስለ ሰራቸው ስራዎች እዛ አካባቢ ቢሆን እንደ ማርቆስ ነው። ወዲያውም ሽባፎ ወዲያውም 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 እና ሰው በዛ ይነቃቃል፣ ጌታን ይቀበላል። Depth እንዲኖረው ግን የሃይማኖት አካባቢ መቅደስ ያለበት፣ የሃይማኖት ሰዎች ያሉበት depth theology ኢየሩሳሌም አካባቢ ያለው ሶስት ጊዜ ኢየሩሳሌም መጣ ኢየሱስ። ከየት ታመጣላችሁ? ከየት ታመጣላችሁ? ኢየሱስ ክርስቶስ ሶስት ጊዜ 3 ዓመት መቆየቱን የምታገኙት እኮ ከዮሐንስ ወንጌል። 3 ዓመት ተኩል አገለገለ ኢየሱስ የምንለው እኮ ዮሐንስን አንብበን። 3 ዓመት በዓመት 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 ፋሲካን መጣ ኢየሱስ። በቃ እሱን ቆጥሮ እኮ ነው 3 ዓመት የሚሉት። ሌሎች ወንጌሎች ይህን አይነግሩም። ኢየሩሳሌም አካባቢ መቆየቱ ከዚህ በኋላ ባላችሁ ጥናት ምን አይነት ትርጉም እንደሚሰጣችሁ ታዩታላችሁ። በጣም አስገራሚ ነው። ይሄ የሚያነሳቸው ዝም ብሎ ነገር አይደለም። ዝም ብሎ ነገር ሊያነሳ አይችልም። ኢየሩሳሌም መጥቶ ኢየሩሳሌም እንኳን አይደለም መቅደሱ አካባቢ ያለ ሰው፣ እዛ የሚኖረው እዛ ካህናቱ ምናምን ህዝቡ ራሱ በጣም ሃይማኖተኛ አክራሪ እነ ገማሊያ አስተማሪዎች ያሉበት እዛ ጋር ሄዶ ያን depth ትምህርት ያስተማረውን ነው ለቅሞ የሚሰጣል። It's an amazing፣ የሚገርም ነው። ሌላ አንድ ነገር ልጨምርላችሁ። በጣም በጣም ልዩ ባህሪው ኢየሱስ ክርስቶስ ዘለዓለማዊ መለኮት፣ ዘለዓለማዊ መለኮት ብሎ የሚጮህ እሱ የእግዚአብሔር ልጅ ነው የሚል ከሶስቱም አታገኙ። ዮሐንስ መጥምቁ ዮሐንስ ወንጌል ውስጥ ብቻ ነው የእግዚአብሔር ልጅ ብሎ የሚያውጀው። የእግዚአብሔር ልጅ የሚል አዋጅ የምታገኙት መለኮት ዘለዓለማዊ፣ ይሄ በእግሩ የሚራመደው፣ ልብስ የለበሰው፣ የሚራበው፣ የሚጠማው መለኮት፣ ሰማይና ምድርን የፈጠረ ሎጎስ፣ ዛሬ የምናጠነው ሎጎስ ነው፣ መለኮት ነው፣ እግዚአብሔር ነው። ይሄን ጮክ ብሎ የሚያውጀው እሱ ነው። ሌሎቹ ሰው መሆኑ ላይ፣ ሌሎቹ አገልጋይ መሆኑ ላይ፣ ሌሎቹ ንጉስ መሆኑ ላይ፣ ንጉስ ነው፣ መሲህ ነው። ይሄ ግን መለኮት ነው። ለግሪክም ለአይሁድም ሰዎች የሚሆን ትምህርት ነው የሚያስተምረው። ተአምር ነው። ስንገባበት ታዩታላችሁ። እንኳን ደስ አላችሁ ምላችሁ ሌላው ባህሪ ሰባት ተአምር ብቻ ነው የሚመርጠው። ሰባት ተአምር ነው የሚመርጠው። ምንም አልፈልግም ይላል። ሌላ መርጬ ነው የጻፍኩት። ሰው የእግዚአብሔር ልጅ ነው እንዲለው ኢየሱስን በቃ እነዚህ ኢየሱስም ከሰባቱ ተአምራት በኋላ የሰበከው ስብከት ኢየሱስን እንዴት አድርጎ እንደሚያልቀው በሚቀጥሉት ጥናቶቻችሁ ታያቸዋል። ሰባት ተአምራት ይመርጣል። ሰባቱም ስለ መለኮትነቱ የሚያስረዱ ሆነው ነው የሚቀመጡት። የሚገርማችሁ ነገር crowd ውስጥ ዮሐንስ ወንጌልን አታገኙት። ህዝብ ኮንፈረንስ አታገኙት። ከሰው ጋር ኒቆዲሞስ፣ ሳምራይቷ፣ እንደውም ከ13 ጀምራችሁ እስከ 17 መጨረሻ ድረስ፣ እስከ 18 almost ከደቀ መዛሙርቱ ጋር ብቻ፣ public አታገኙትም። ለምን? Depth የሚሰጠው አየው ጠጋ ያለ የቀረበ እሱ ስለሆነ እሱም ቀረብ ላለው የሚናገር ነው። ኒቆዲሞስ የሚባል ነገር ሌሎቹ አያውቁም፣ አያነሱትም ጭራሽ። ሳምራይቷን ሴት personal የሆነ discipleship። ዮሐንስን ወንጌል ስታጠኑ ስለ ደቀ መዝሙር እውነተኛ ደቀ መዛሙርትና ሐሰተኛ ደቀ መዛሙርትን clearly ይነግራቸዋል። ማቴዎስ የሚባል ሰውዬ የቀሬናው የሚባለው ኢየሱስን ያጠበው ኒቆዲሞስ ምዕራፍ 3 ላይ ብቻ አይደለም የምታገኙት፣ ከሞተ በኋላ ታገኙታላችሁ። ስለ እውነተኛ ደቀ መዛሙርት clear picture የሚሰጣችሁ፣ እውነተኛ ደቀ መዛሙርት ያሏቸውን ባህሪዎች የሚነግራችሁ፣ ፊት ለፊት አይደለም የሚነግራችሁ፣ በድብቅ እንዴት እንደሚያረጉ፣ እንዴት ታምነው እንደሚያረጉ፣ እስከ መጨረሻው እንዴት እንደሚከተሉት፣ እንዴት ደግሞ እውነተኛ ያልሆኑት እንደሚክዱ። ጲላጦስ እኮ አምኖታል። የጲላጦስ ሚስት እኮ ታውቀዋለች። ሲንሸራተቱ፣ አንዳንዶቹ ሲክዱ፣ እያወቁት ሲመለሱ፣ የሚገርም ደግሞ በእውነት አብረውት የሄዱ። እኔ ስለ ደቀ መዝሙርነት አስተምር ብትሉኝ ዮሐንስን ወንጌል ዓመት ይዤ አስተምራችኋል። ደቀ መዝሙር ማለት ይሄ አይደለም እያለ ነው ዮሐንስ። ደቀ መዝሙር መሆን መጨረሻ ላይ ነው፣ 100 ላይ ነው እሱ። በቃ የመጨረሻው ሐዋርያ ነው። በሙሉ ሐዋርያቱ የሉ፣ ጽሁፎች ተበትነዋል። ስለዚህ የመጨረሻ መልእክቱን ለማስተላለፍ ከዚህ በኋላ መከራ ሊመጣ ነው። ከዚህ በኋላ ስቃይ፣ ቤተ ክርስቲያን አበሳ ውስጥ ልትገባ ነው። ስለ እውነተኛ ደቀ መዝሙርነት፣ ስለ አስመሳይ ደቀ መዝሙርነት፣ ስር ስላልሰደደ ደቀ መዝሙርነት clearly ታያላችሁ። ምን አይነት ችግሮች በደቀ መዛሙርት ላይ እንደሚታዩ። ደቀ መዛሙርት ምላችሁ 12ቱን አይደለም፣ real የኢየሱስ ክርስቶስ ተከታዮች። ይህን የምታገኙት ከዚህ መጽሐፍ፣ ሌላ መጽሐፍ ብታነቡ አታገኙ። ዓላማው ነው የሚመስላችሁ። በእያንዳንዱ ምዕራፍ ስለ እውነተኛ ደቀ መዛሙርት ያወራል። የሚገርመኝ ነገር ጭብጡ በጣም የተለየ ነው። የዮሐንስ ወንጌል ጭብጥ ባህሪው ብቻ ሳይሆን ጭብጡ በጣም የተለየ ነው። አስገራሚ ጭብጥ ነው ያለው።
በአንድ አረፍተ ነገር እስቲ ዮሐንስን ወንጌል አስቀምጠው ስለ ጭብጡ ብትሉኝ፣ ኢየሱስ ክርስቶስ ከዘላለም ጀምሮ ከእግዚአብሔር ጋር የነበረ መለኮት፣ ሁሉ በእርሱ የተፈጠረለት የእግዚአብሔር ቃል፣ ደግሞ ለጨለማ ዓለም ብርሃን የሚሰጥ ሕይወት ያለው ሕይወት ለጋሽ ስጋ የለበሰ አዳኝ። በቃ ይሄን ነው ሲያብራራ። እቺን ከ1 እስከ 18 ያለችውን በጣም ካጠናችሁ ይሄን ለማብራራት ነው ሌሎቹን የሚጠቀመው። መለኮት ነው ሊላችሁ ነው። አንድ ምሳሌ የሚያነሳው፣ አንድ ተአምር የሚያነሳው፣ አንድ የእሱን ትምህርት የሚያነሳው መለኮት ነው ሊላችሁ ነው። እሱ ብርሃን ሰጪ ነው፣ እሱ ህይወት ሰጪ ነው፣ እሱ ትንሣኤ ነው ሊላችሁ። አልዓዛርን ሌላ ቦታ አታገኙትም። አልዓዛርን ሶስት ወንጌሎች ውስጥ አታገኙትም። እግር ማጠቡን አታገኙትም፣ አታገኙም ሌላ ቦታ። ዓላማው ኢየሱስ ክርስቶስ ጌታ፣ መለኮት፣ ፈጣሪ፣ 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 ህይወት የሚሰጥ ብርሃን፣ ወደ ጨለማ የመጣ፣ ወደ ዓለም የመጣ፣ ለኃጢአተኞች ሊደርስ የሚችል፣ ማንም ከሱ በቀር ሊድን የማይችል መሆኑን የምታዩበት መጽሐፍ። የትኛውንም መጽሐፍ አንስታችሁ ኢየሱስ ክርስቶስን ከዚህ አንጻር ብቻ ካልሆነ ልታውቁት አትችሉ። ሊጨምር ትንሽ። በተቃራኒ ነገሮች የተሞላ ነው የዮሐንስ ወንጌል። ህይወት፣ ሞት፣ ጨለማ፣ ብርሃን፣ አንሱ ሌላ ትንሣኤ፣ ሞት። ኢየሱስን ከላይ የመጣ ህይወት፣ ዓለም በሞት ያለች፣ ኢየሱስ ከላይ የመጣ ብርሃን፣ ዓለም በጨለማ የተያዘች። መፍትሄው ከሱ ውጪ አይደለም። በዚህ ተቃርኖ በተሞላበት የሰማይና የምድር ያህል ልዩነት ባለው ዓለም ኢየሱስ ከሰማይ የወረደ ብቸኛ መፍትሄ፣ እግዚአብሔር የላከው መልስ፣ እግዚአብሔር የሆነ መልስ። ጩና አሜን በሉኝ። ተቃርኖ ነው የሚያሳያችሁ። ህይወት ሞት ይላችኋል። ብርሃን ጨለማ ይላችኋል። እውነት ውሸት ይላችኋል። እኔ እውነት ነኝ፣ ውሸት ውሸት፣ ዲያብሎስ የውሸት አባት ነው የሚል እዚሁ ላይ ውሸት፣ እውነት፣ ብርሃን፣ ጨለማ፣ ህይወት፣ ሞት፣ እነዚህን እያፈራረቀ ነው ይዞ የሚሄደው። ታሪኮቹን የሚገነባው እዚህ ላይ። Jesus ከሰማይ የወረደ መሆኑን ማመን ብቻ ሳይሆን ለእኔ ላለሁበት የጨለማ ስርዓት፣ የኃጢአት ባርነት መፍትሄው እሱ ነው እንድትል፣ ከእሱ ውጭ አልችልም እንድትል፣ ለሞተ ህይወት የሚሰጥ እሱ ነው። አንድ ቀን ትንሣኤ ስትል እኔ ነኝ እኮ ይላል። እኔ እኮ የፈለግኩትን አስነሳለሁ ይላል። ጯቹ አሜን አትሉኝም ወይ? ኢየሱስ ከሰማይ የወረደ እንዲያው ከሞት በኋላ ነው እንዳትሉት፣ በእያንዳንዱ የሰው ህይወት ውስጥ ይገባል። ሰርግ ቤት፣ ለቅሶ ቤት የምታገኙት እዚህ ነው። ሲያዝኑ ሲያዝን የምታገኙት እዚህ ነው። ከሰማይ የወረደው ኢየሱስ እኛን feel የሚያደርገን፣ እኛን የሚረዳን መድኃኒት ሆኖ ከሰማያት የመጣ፣ ቅድመ ዓለም የነበረ ሉባሬ፣ ሉባሬው ከዓለም በፊት የነበረ፣ ሰማይን የሰራ፣ ምድርን የሰራ፣ ምድርን ያጸና። ጩና አሜን በሎይ። ኢየሱስ የኔ ወዳጅ፣ የኔ ጌታ፣ የኔ አባት ቴካማናሲያ እሱ ነው። ኢየሱስ የቅርቤ ወዳጅ፣ ጌታ ያደረግኩት፣ ንጉሥ ያደረግኩት። ጨለማ ቢከበኝ አልፈራም። ለምን? ብርሃን የሆነው በእኔ ቤት አለ። ኢየሱስን ተቀብያለሁ ማለት ጨለማ እኔ ላይ አይሰለጥንም ማለት ነው። የኃጢአት ኃይል እኔ ላይ አይሰራም ማለት ነው። ንጉሱ ኢየሱስ ነው። ጩና አሜን በሎኝ።
ሰባት ገለጻዎችን ነው የሚመርጠው ብያቸዋለሁ። ሰባት ስሞች ይሰጠዋል ለኢየሱስ። ሰባት ለዮሐንስ ፍጹም ነው። ዮሐንስ ሰባትን ይወዳታል። ሰባት ስም ነው ለኢየሱስ የሚሰጠው። በቃ ኢየሱስ ማን ነው? ሰባት ነው በዮሐንስ ወንጌል። ቃል ነው። ቃልን ዛሬ እናያለን። ቃል ነው ይላል። የእግዚአብሔር በግ ይላል። የእግዚአብሔር በግ ነው ሲልህ አይሁዳዊ ከሆንክ ይነዝርሃል። እግዚአብሔር በግ የለውም፣ እኔ ነኝ በግ ያለኝ። ትሰማኛለህ? እኔ ነኝ በግ ይዤ የሚሄደው ወደማ ወደ እግዚአብሔር። እግዚአብሔር ለዓለም ሁሉ አንድ በግ አዘጋጀ ካልከኝ በቃ ከዚህ በኋላ ነው የምትለው። ይስሐቅን የሚያስታውስ፣ የአብርሃምን ልጅ የሚያስታውስ፣ በሞቱ የገባ የእግዚአብሔር በግን የሚያስታውስ ሰው የዮሐንስ ስብከት ይገባዋል። ይኸው የእግዚአብሔር በግ ለዓለም ሁሉ ኃጢአት የሚሰዋ፣ ሁሉም በጉን እንዲጥል በበጉ ላይ እምነት እንዲያሳድር። ጯቹ አሜን በሉኝ በደንብ። ይዞ የመጣውን በመቅደስ ሊያርድ የነበረውን በግ እየጣለ ወደ ኢየሱስ እስቲ ጩና አሜን በሉኝ። የዮሐንስ ደቀ መዛሙርት በጉ እሱ ከሆነማ አሉ። ዮን ባይ ይመጣል በግ ሲላቸው ነበረ። ይመጣል የሚሰዋ መሲህ ይመጣል። ስለ እሱ ነው ማወራቸው የነበረ። እስቲ ጩና የእግዚአብሔር በግ በሉ። እሱ ብቻ አይደለም፣ የእግዚአብሔር ልጅ፣ የእግዚአብሔር ልጅ። እግዚአብሔር ይሰራል፣ እኔም እሰራለሁ። ድንጋይ ያነሳሉ። ለምን? አሁን ስለሰራው ስራ አይደለም፣ እግዚአብሔር ነኝ እያልክ ተግባብቷል። እኛ ነን አይገባል።
ነኝ ነው claim ኡ፣ ነኝ ነው የሚለው። ነኝ የአባቶቻችሁ አምላክ እኔ ነኝ። አብርሃም ቀኔ ሊያይ ፈለገ የሚለው ዮሐንስ ነው። በጣም ናፈቅ፣ አየ፣ ደስ አለው። አንተ የ30 ዓመት ጎረምሳ እንዴት እንዲህ ነኝ። እስቲ እግዚአብሔር ነው በሉ። እግዚአብሔር ነው። ጮክ ብሎ ነው የሚያወራው ዮሐንስ። እግዚአብሔር ነው፣ የእግዚአብሔር ልጅ ነው። ረቢ መምህር የዮሐንስ መገለጫው ነው። መምህር ሆነ ከእግዚአብሔር ዘንድ እንደተላክ እናውቃለን። ከፍ በል ትንሽ። መምህርነቴ ተራ የአንተ አይነት መምህርነት አይደለም። ሰማይን ነው የምተርከው። 1:14 ላይ ተረከው። መተረክ ታውቃለህ፣ ማውራት ታውቃለህ፣ narrate ማድረግ እግዚአብሔር አብን ሰማይን በሰማይ ያለውን አለ አጠቃላይ መምህር ነው። እውነትም ረቡኒ አለችው። ረቡኒ ረቡኒ፣ እስቲ ጩና መምህሬ በሉት። ከአንቺ አይሰወርም እንደተባለ መምህር ያደርገዋል፣ አስተማሪ ያደርገዋል። ኑ ይላችኋል፣ ይሄ ይገባችኋል ይላል፣ ይገልጥላችኋል፣ ያስረዳችኋል፣ ያወራላችኋል። የሚገርመኝን ነገር ልንገራችሁ። አይተውት ነበረ ይላል ዮሐንስ እኮ ነው። አይተውት ኢሳይያስ ክብሩን አይቶ ነበር ይላል። ኢሳይያስ ያየውን ክብር ነው አየን የሚለውን። አንድ ልጅ ከእግዚአብሔር ዘንድ ያለውን ክብሩን አየን ብሎ ምዕራፍ 12 ላይ ኢየሱስን ያየ ያንን ኢሳይያስ ያየውን ክብር እኮ ነው ያየው። ይሄ ትምህርት ይፈልጋል፣ ብርሃን ይፈልጋል። ይሄ አንድ ሰውዬ አንድ ጎልማሳ ኢሳይያስ እዛ ጋር ሄዶ ወየው ጠፋው አለቀልኝ፣ ከሰማይ እስከ ምድር የተዘረጋ ዙፋን ላይ የተቀመጠው ያ ክቡር። ይሄ በ narration ነው የሚገባው። ሲተርክልህ ካልሆነ አይገባም። እስቲ ጩና እግዚአብሔር ነው በሉኝ። መሲህ ክርስቶስ ሌላ ስሙ ነው። መሲህ ክርስቶስ፣ መሲህ ክርስቶስ እሱ ይመጣል። ሳምራዊቷ ሴት ያላችሁ ትዝ ይላችኋል። እሱ ሲመጣ ሁሉን ይነግረናል። ልክ ነሽ፣ እየነገርኩሽ እኮ ነው። እኔ ነኝ እኮ አላት። ሁሉን አያችሁ፣ የሚጠብቁት ሁሉን የሚነግራቸው መምህር፣ መሲህ፣ ንጉስ። እስቲ ጩና አሜን በሉኝ። እሱ ብቻ አይደለም፣ የእስራኤል ንጉስ ሌላ ስሙ ነው። የእስራኤል ንጉስ በዳዊት ዙፋን የሚቀመጠው ንጉሱ፣ ሃሌሉያ! የዳዊት መክፈቻ ያለው የሚከፍት የሚዘጋበት የሌለ፣ ሃሌሉያ! የዳዊት መክፈቻ ያለው ማለት ከዳዊት ቁልፍ የተቀበለ ማለት፣ የዳዊትን ስልጣን ለዘላለም መንግስትህን ከቤትህ አላጠፋ የዘላለም ንግስና እሰጥሃለሁ ብሎ ለዳዊት የዳዊት ልጅ የተባለው ለዚህ ነው። አሜን። እሱ ብቻ አይደለም፣ የሰው ልጅም ስሙ ነው። 51ኛው ቁጥር ምዕራፍ 1 ላይ የሰው ልጅ። እነዚህን ሰባት ስሞች ተሸክሞ ነው ታሪኩን የሚወቅረው። ለዚህ ነው ዛሬ ማነሳላችሁ። በቃ እነዚህን አሁን ልክ እነዚህን ስሞች ስታገኙ ኦ ትላላችሁ ማለት ነው። ታሪኩ እየተነበ ኦ ይኸውና መጣ ኢየሱስ፣ እዚህ ጋር ነው ኢየሱስ። ታሪኩን ብቻ ዝም ብለህ አልዓዛር ተነሳ፣ ከዛ በኋላ ከሞት የተነሳውን አልዓዛር ሊመጣ እንደመጣው ጀሌ ነው የምትሆነው። ከሞት የተነሳው እንደሱ ሳይሆን እዛ ውስጥ ያለውን የትንሣኤ ጌታ ጯጯ አሜን በሉኝ ባካችሁ። ሰባት ምልክቶችን ያነሳላችኋል። ሰባት ምልክት ተአምራት ዝም ብዬ ላንብበው። ኢየሱስ ውሃውን ወደ ወይን ጠጅ ቀየረ ይላል። ይሄ አንዱ ተአምር። ከዛስ በኋላ ሲዘጋ ምን ብሎ ነው የሚዘጋው? ይሄን ደቀ መዛሙርቱ አመኑ፣ ክብሩን ገለጠ ይላል። አንድያ ልጁ ዘንድ የሆነውን ክብር አየን አይደል የሚለው? አዩ የመጀመሪያውን ክብር ነው የሚለው። ይቺን ነው ምዕራፍ ከ1 እስከ 18 ነች በቃ የሚበተነው። ክብሩን ገለጠ ይላል። ክብሩን ገለጠ። ኢየሱስም በቃና ዘገሊላ የመጀመሪያውን ታምር አደረገ። ክብሩን፣ የቱን ክብሩን? አንድ ልጅ ከአባቱ ዘንድ የሆነውን ክብር። ይሄ ከአባት ዘንድ የሆነ ክብር ባይሆን ሊሆን አይችልም፣ ሊሆን አይችልም። ይሄ ታምር ዝም ብሎ pick የተደረገ አይደለም። ዝም ብለህ ሰርግ ላይ ሄደህ በቃ ሰርግ ቤት የጎደላችሁን ነገር እግዚአብሔር ኢየሱስ ይሞላል የምትለው አይደለም ማለት ነው። ከፍ ያለ መልእክት አለ። ጩና አሜን በለኝ እባክህ። ክብሩን አንድ ልጅ ከአባቱ ዘንድ የሆነ አየን። የቱ ጋር? ምዕራፍ 2 ተከተለኝ አሳይሃለሁ ይላል። አሳይሃለሁ ክብሩን እንዴት እንደገለጠ እየተከታተለ በየተአምራቱ ምልክቱን ክብሩን ሲገልጥ ነው የሚያሳያችሁ። ክብሩን እየገለጠ ነው በተአምራቱ የሚያሳያችሁ። ኢየሱስም የሹሙን ልጅ ፈወሰው፣ ክብሩን ገለጠ ነው የሚለው። በቃ አለቀ። ክብሩን ገለጠ ነው የሚለው። ከዛ በኋላ ምዕራፍ 4 ምዕራፍ 5 ላይ ደግሞ ለብዙ ዓመታት ሽባ የነበረውን ሰው እየፈወሰው ይላል። ተአምር ነው እሱማ። በቃ እሱ ጋር የደረሳችሁ ጊዜ ታብዳላችሁ። My Lord Jesus ራሱን እንዴት እንደሚገልጥ ሽባውን ፈወሰው 38 ዓመት ምናምን እዛ ውስጥ የተቀመጠ የክርስቶስ ቴዎሎጂ፣ ክርስቶስ መለኮት መሆኑ የተቀመጠው እውነት በቃ የሚያስቀምጥላቸው ማስረጃ መጽሐፍት
ይሄን ካላመናችሁ መጽሐፍት ያወራሉ፣ አባቴ ያወራል፣ ይኸው ስራዬ ያወራል። እኔም ነኝ እኮ ነው እኮ በቃ ክርክሩ እሱ ነው። ነኝ። የማታምኑት ማመን ስለማትፈልጉ እንጂ ያሳየኋችሁ ይሄ ክብር ይበቃል። ይሄ በቂ ነበር። አታምኑ። ይሄን አይታችሁ ካላመናችሁ መጽሐፍት ይመሰክሩባችኋል። መጽሐፍት የሚያወሩት ስለ እኔ ነው። አሜን በሉኝ እስቲ። My God። የሹሙ ልጅ መፈወሱ፣ ከዛ በኋላ ምዕራፍ 5 ላይ ለብዙ ዓመታት ሽባ የነበረውን ሰው መፈወሱ፣ 5000 ህዝብ ሲመገብ ይውላችሁ ቀጥታ ዘጸአትን ነው copy paste ያደረገው። መጀመሪያ በባህር ሄደ ይላችኋል። ልክ ባህር አለፈ። ከዛ ሙሴን አስቸገሩት። Copy paste ነው የሚመስለው። ሙሴ አይደለም የወረደው እንጀራ ራሱ ሙሴ የሰጠው አይደለም፣ አባት ነው። አባት ያኔ መና ሰጠ። ያ መና ግን አላቆያቸውም። አሁን ሌላ መና ሰጠ። እሱ እኔ ነኝ። እስቲ ጩኹና አሜን በሉኝ። እኔን የበላ ፈጽሞ ምድረ በዳ ነው ይላቸዋል። እስራኤል ምድረ በዳ ሆነው እንደበሉ ምድረ በዳ ላይ ነን እኛም። እግዚአብሔር ከሰማይ መና ወረደ። ከዚህ በኋላ ረሃብ የሚባል የለም። እኔ ከምሰጠው ውሃ የሚጠጣ እኔ የምሰጠውን እንጀራ ስጋዬ ነው አለ በመስቀል የሚውለው ኢየሱስ። እስቲ ጩኹና አሜን በሉኝ። ትወዱታላችሁ ጌታችሁን። ክርስቲያን በመሆኔ ኮራው። ያ አሁን ትዘምራላችሁ። ደስ አለኝ። እንኳን ክርስቲያን ሆንኩ፣ እንኳን ክርስቲያን ሆንኩ። ኢየሱስ ገባኝ፣ ኢየሱስ ተገለጠልኝ፣ ሕይወቴ ጣፈጠ፣ ሕይወቴ በራ። ጩኹና ኢየሱስ በሉ እስቲ። ኢየሱስ ሃሌርታኒሰኒያ። 5000 ሰው መገበ። ከየት አምጥቶ? ከሌለ ነገር የሚፈጥረው ፈጣሪ፣ ለስጋ ለባሽ ሁሉ ምግብን የሚሰጥ ምሕረቱ ለዘላለም ነውና። ትዝ አላችሁ መዝሙረ ዳዊት? ለስጋ ሁሉ ምግብን የሚሰጥ ምሕረቱ ለዘላለም ነውና። ተረከው። ምድረ በዳ መጣና ምን አላችሁ አላቸው። ሁለት ዓሣ አለኝ፣ አምስት ዳቦ አለኝ፣ አምጡት አለ። አነሳ ወደ ላይ። በምድረ በዳ ሕዝቡን የሚመግብ መጋቢው ያህዌ እኔ ነኝ፣ እኔ ነኝ አለ። አበላለሁ አለ። የመጣው ሁለት ሳህን ነው፣ አምስትና ሁለት፣ የተረፈው 10 ምናምን መሶብ ነው። እንዴት ሆነ? ያህዌ እግዚአብሔር ንጉሡ ኢየሱስ። ጩኹና አሜን በሉ። እንዲህ ብለን ያመንነው ኢየሱስ የእግዚአብሔር ልጅ ነው። ኢየሱስ ክርስቶስ ነው። ኢየሱስ ንጉሥ ነው። ኢየሱስ አዳኝ ነው። ኢየሱስ ሕይወት ነው። ኢየሱስ መንገድ ነው። ጩኹና አሜን በሉ።
አይነ ስውር አበራ ይላል ምዕራፍ 9 ደግሞ። አይነ ስውር አበራ እና ሲሉት እኔ እኮ ብርሃን ነኝ እናያለን ስለምትሉ ማየት አትችሉም። እኔ አይን ካልከፈትኩ አይኑ አይከፈትም። ሰው በጨለማ ነው የሚኖረው። አያችሁ፣ ምዕራፍ 1 ላይ አያይዙት እስቲ። ዓለም በጨለማ ነበረች። እውነተኛ ብርሃን ሰጪ ወደ ዓለም እየመጣ ነበረ እና እኔ ብርሃን ነኝ። እንዴት አወቅ? ይኸው አይኑን ያበራል። ከተወለደ ጀምሮ እኮ አያይም እኮ። ወደ ዓለም የመጣው ለጨለማው ዓለም እስቲ ጩኹና አሜን በሉኝ። ከተወለደ ጀምሮ ይሄ ሰውዬ ዕውር ነበረ እኮ። ዓለምም በተፈጥሮ ውስጥ ብርሃን የላትም፣ ጨለማ ነች። እኔ ግን ወደ ዓለም የምመጣው ብርሃን የምሰጠው፣ እስቲ እንደዚህ ጩኹና እንደዚህ በሉ፣ እውነተኛው ብርሃን በሉ ወደ ዓለም ይመጣ ነበረ። ብርሃንም ይበራል፣ ጨለማም አላሸነፈውም። አጨብጭባችሁ ክብር ስጡት። ወደ ሕይወታችሁ ለመጣው ብርሃን፣ ወደ ሕይወታችሁ ለመጣው ብርሃን፣ ጨለማችሁን ለገፈፈው ቆማችሁ ማጨብጨብ ትችላላችሁ ወይ? ማክበር ትችላላችሁ ወይ? ብርሃን የሰጠኸኝ አንተ ነህ። ጨለማዬን ያበራህ አንተ ነህ። ጨለማዬን ያበራህ አንተ ነህ። ጨለማዬን ያበራህ አንተ ነህ። ጨለማዬን ያበራህ አንተ ነህ። ወደ ዓለም የመጣው ብርሃን አጨብጭባችሁ ክብር ስጡት ለንጉሳችን።
My Jesus። ሰባተኛው ምልክት ካላዛር ሞት መነሳት ነው። ይህ በቀጥታ ያለው አንደኛ ዮሐንስ ወይ ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 18 ላይ ነው። ለሞተ ሕይወት የሚሰጥ እሱ በዓለም ነበረ፣ አላወቁትም ማለት ነው። በዓለም ነበረ፣ አላወቁትም። ስጋ ሲለብስ አይደለም ራሱን ሊያስተዋውቅ የሞከረው። የዕብራውያን መጽሐፍ እንደሚነግረን ብዙ ጊዜ በነቢያት ተናገረ፣ ብዙ ጊዜ በሌሎች ነገሮች ተናገረ።
አሁን ግን በአንድ ልጁ ተናገረ። ነበረ እኮ፣ እንዲያውቁት እኮ ፈልጎ እግዚአብሔር ሞከረ እኮ ልጁ እንዲገለጥላችሁ እኮ። አብርሃም እንዴት አየው? እንዴት አወቀው? ዳዊት እንዴት አገኘው? እግዚአብሔር ፈልጎ ነበር በዓለም አላወቀም። መጣ ለሞተው ዓለም ተከራከረችው። ኧረ አይሆንም ይሸታል፣ መጣሁ አላት። በግድ ገብቶ ያዳነ፣ በግድ ገፍቶ ያዳነ፣ እየተገዳደር ነው መጥቶ ህይወት የሰጠ። ሞት ይሻለኛል፣ በሲኦል ልቀመጥ፣ በሰይጣን እስራት ውስጥ ይሻለኛል፣ ሱሴ ጣፈጠኝ እያል ነው። በፍቅር መጥቶ በልጅነት አይምሯችን በሚገባን ቋንቋ ነግሮ ታግሎ የሞተውን የገነዝነውን ያጠፋነውን ለዘላለም ሞት ያጨነውን ህይወታችንን ትንሣኤ ዘርቶበት ሰው አድርጎን በምድረ በዳ የእስራኤል ልጆች እንደቀመሱት ያለ አንድ መብልን ቀምሰን ጣፋጩን ያንን የከነዓን ኑሮ እንደናፈቁት ያንን ጣፋጭ ፍሬ በልተው አስቀመሰን። መንፈሱን ሰጠን፣ በእኛ አደረ፣ አነሳ። ሌላ ትንሣኤ አለ አለ። አልዓዛርን ሊያይ የተሰበሰበውን ሁሉ ሌላ እኮ አለ አላቸው። የሚበልጥ እኮ አለ አላቸው። አላርዲ ከስታ ኢየሱስ ምልክት ማድረግ ብቻ ሳይሆን claim የሚያደርጋቸውን ሰባት ነገሮች ያነሳል። እኔ ነኝ ይላል። ማን ልበላቸው? ማን ላከኝ ልበላቸው? ምን ብዬ ላስረዳ? እኔ እኮ መብራራት አልችልም ራሱ ካልገለጥኩልህ በስተቀር። ለአብርሃምና ለይስሐቅ ሁሉን እንደሚችል አምላክ ተገለጥኩ ማለት እግዚአብሔር ሁሉን ይችላል የሚለውን አብርሃም ከየት አመጣው? የ100 ዓመት ሰው ልጅ የሚያስወልድ ነው እኮ እግዚአብሔር። ስሙ ማን ነው? የማይችለው ነገር የለም ባጭሩ ይልሃል። አብርሃም እንደዛ ነው የተገለጠለት። በቃ ለእግዚአብሔር ስም አታወጣለትም። ምን ብለህ ታሪኩን ታይና በቃ ሁሉን ይችላል ትላለህ። ስም ለአንተ ግን አለው ለማንም ባልተገለጥኩበት ስም እግዚአብሔር በሚለው ስም ነው የምገለጥልህ። የነገስታት ንጉስ፣ የጌቶች ጌታ፣ ፈርዖንን የሚቀጣ የሚደበድብ፣ የምድርን አማልክት የሚቀጣ፣ አንበርክኮ የሚገርፋቸው እና እሺ ስም ስጠኝ። ሰው ዝም ብሎ አይተዋወቅም። ገባኝ፣ ስትገለጥልኝ ገባኝ። እሺ ሂጄ በቃ ልቀቅ ይልሃል ልለዋል። ግን ማን ብዬ ልበለው? ማን ነው ልበለው? እኔ ነኝ። Describe ሊያደርገኝ የሚችል፣ ሊሸከመኝ የሚችል፣ ሊያስታውቀኝ የሚችል እንዲህ በላቸው ያለና ማለት በቃ ነበረ እኮ፣ ይኖራል እኮ፣ ስም አታወጣለትም ለእንደዚህ አይነቱ። እስቲ አሜን በሉኝ ባካ። ለምን ይመስላችኋል? መሲህ አንተ አታውቅም እንዴ? ምዕራፍ 7 ነው፣ ምዕራፍ 7 ላይ ያ የህግ ሰው ሲናገር እኛ እናውቃለን መሲህ ከየት እንደሚመጣ፣ መሲህ ሲመጣ አመጣጡ ከየት እንደሆነ አይታወቅም። ይሄ ግን እኮ የሚሉት ምንድን ነው? አይታወቅም ማለት መሲሁ እዚህ ነው፣ ቤተሰቡ እዚህ ነው የተጀመረው። እዛ ጋር ዮሐንስ መሲህ ነው ሊሉ የፈለጉት በቃ odd ነው፣ እንዲህ ነው ሊሉት አይችሉም። እናት አባት የለውም ይላል። ማለት የለውም ማለት እኛ እናውቃለን፣ ግን እነሱ ከምድረ በዳ እንደመጣ ነው የሚያውቁት። እንትን ለብሷል የሚበላው ይሄ appeal ያደርጋል ለአይምሯቸው ሲዘጋጅ ለነበረ ቴዎሎጂያቸው። ኢየሱስ ደግሞ ያውቃሉ። አዎ እኔ ከየት እንደሆንኩ ታውቃላችሁ ይላቸዋል። ከየት እንደሆንኩ ታውቃላችሁ ማለት እናቴን ታውቃላችሁ፣ አባቴን ታውቃላችሁ፣ ወንድሞቼን ታውቃላችሁ። ይጠቅሱታል። ወንድሞቹ ይሁዳ እንትና ዮና ምናምን አይደሉ እንዴ? እንደ ቤት ቁጥራቸው እንትና አይደል እንዴ? እንትን street ላይ አይደል እንዴ? እንትን ቀብራ እንትን አይደሉ? ታውቃላችሁ እናንተ እኔ ሰው። አሁን ዮሐንስ ግን ሊተርክ የፈለገው ያኛውን ነው። እናንተ ማታውቁት አለ፣ የላከኝ ያውቃል፣ እኔም አውቀዋለሁ። እና ዮሐንስ የሚላቸው ምንድን ነው? በቃ በዚህ ነው ራሱን describe ያደረገው። እኔ እኮ ብሎ ሰባት ነገር እኔ ራሱን ያስቀምጣል። ሰባት እኔዎች ያስቀምጣል። የህይወት እንጀራ ነኝ። ጩና በሉት። የህይወት ነኝ አትበሉ፣ ነው በሉ። ጩና የህይወት እንጀራ ነው። የዓለም ብርሃን ነው። የበጎች በር ነው። መልካም እረኛ ነው። ትንሣኤና ህይወት ነው። እውነተኛ የወይን ተክል ነው። ይሄ ዮሐንስን ወንጌል ስታጠኑ በቃ ይዛችሁ መሄድ አለ። የመጀመሪያ ቀን መጥቼ ይህን ሳልነግራችሁ ብሄድ ጥሩ አይሆንም። ከምዕራፍ 1 ቁጥር 1 እስከ 18 በ10 ደቂቃ ውስጥ ላስይዛችሁ። ሶስት ቦታ ክፈሉት። ይሄንን አሁን የአሁኑን ክፍል እስካሁን የነገርኳችሁ ዮሐንስ ወንጌል ጠቅላላ ነው። አሁን የኔን ክፍል ላስረዳችሁ።
በጣም ባጭሩ ሶስት ቦታ እንክፈለው። ከቁጥር 1 እስከ 3 እንየው። ከቁጥር 1 እስከ 3 ስለ ቃል ነው የሚያወራው። በቃ አለቀ። ቃል ማን ነው? እሱን መፍታት አለብን። ምንድን ነው ቃል? ቃል ምንድን ነው? ቃል ነበረ፣ ቃልም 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 ቃልም። ቃል ምንድን ነው? ሎጎስ። በዛ ዘመን የነበሩት አይሁድም በዛ ዘመን የነበሩት ግሪክም ጆሮአቸው ነው የሚቆሙ ሎጎስ ሲባሉ catch ነው ያደረጋቸው። ማውራት የጀመረው የዳዊት ልጅ፣ የአዳም ልጅ ያውቁታል እነሱ immediately። እዚህ ጎንደር ያለውን ፈላሻ ብትጠይቁት አዳም ጋር ይደርሳል እየጠራ። ከዳን ቤተሰብ ነኝ፣ ስሜ ዮሴፍ ነው፣ ዮሴፍ እንትና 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 ዳን ዳን ነው። ከዛ ከዳን በኋላ ያዕቆብ ነው፣ ከያዕቆብ በኋላ ይስሐቅ ነው፣ ከይስሐቅ በኋላ አብርሃም ነው፣ ከአብርሃም በኋላ እንትና ነው። አዳም ጋር ይደርስላቸዋል። ሎጎስ ሲሉ በቃ አለቀ። ግሪኮች ጆሮአቸው ቀጥ ነው የሚለው። ለግሪኮች በጣም appeal የሚያደርግ የሚያውቁት የግሪክ ትምህርት ቅርብ በቃ ያለ ትምህርት። አይሁዳውያንም ቃልን ያውቁታል፣ ሎጎስ ያውቁታል። ሁለቱም የሚተረጉሙትን ትርጉም ላሳያቸው። ቃል አይሁዳውያን ቃል የሚለውን ሀሳብ በዋናነት ዓለማትን የፈጠረበት ነው ብለው ነው የሚያምኑት። እግዚአብሔር ዓለምን ፈጠረ በምን? በቃል ነው የሚሉት። ሎጎስ ነው የሚሉት። የ Hebrew ቃል ሌላ ነው። ሎጎስ የግሪክ ቃል። ዮሐንስ ይህን የሚያክል ጥልቅ ቴዎሎጂ በጣም ርካሽ በሆነ የግሪክ ቋንቋ ነው የተጠቀመው። ዮሐንስ ወንጌልን የሚመስል ቀላል ግሪክ፣ ማንም ተራ ሰው የሚያውቀውን ግሪክ የተጠቀመ የለም። የቋንቋ አጠቃቀሙ በጣም ግን ቴዎሎጂ ለሁሉም ሰው እንዲደርስ ስለፈለገ አይ በጣም ከባድ ቴዎሎጂ ግን simple የግሪክ ቃል ነው የሚጠቀመው። የግሪክ ሰዎች ያውቁታል። አይሁዳውያንም ይህን ቃል ያውቁታል። በእነሱ terminology ሌላ ነው ሎጎስ። ዘፍጥረት 1:3 ይሁን አለ ሆነ፣ ይሁን አለ ሆነ፣ ይሁን አለ ሆነ፣ ይሁን አለ ሆነ። ቃል ቃል። ስለዚህ አይሁዳውያን ምን ይላሉ? መዝሙር 33ም ለምትጽፉ ሰዎች ቁጥር 6 እና ቁጥር 9 ላይ በእግዚአብሔር ቃል ሰማያት ተሰሩ። ለአይሁድ ይሄ meaning ይሰጣል። ቃል ነው ምድርን የሰራው፣ እግዚአብሔር ቃል ነው፣ ቃል ነው የላከው ብሎ ነው የሚያምኑት። እርሱ ተናግሯልና ሆኑ፣ ተናጋሪው እሱ ስለሆነ አዟልና ጸኑ። ቃል ለአይሁድ በጣም powerful ነገር ነው። ዓለማትን የፈጠረበት ነው። ዓለማት የጸኑበት ነው። ዓለማት የተመሰረቱበት ነው ሎጎስ። ለግሪክ ደግሞ ቃልን ፍጥረተ ዓለሙ የተዋቀረበት ነው ይላል። ሎጎስ ዓለም በሙሉ የተዋቀረው በቃል ነው። ሎጎስ ነው ዓለምን ያዋቀረው፣ ዓለምን አሰባስቦ የያዘው እሱ ነው። አንዱ ከአንዱ እንዳይጋጭ ያደረገው እሱ ነው። ሎጎስ የሚባል አለ። ፍጥረትን የሚያስገኝ ኃይል ነው። የወለደው እሱ ነው። የማይታወቅ ነገር ነው፣ ግን just እነሱ አይምሯቸው ውስጥ ያለ illusion ነው ማለት ሀሳብ ነው፣ ግን አለ አንድ ቃል ሎጎስ እሱ ነው እያስገኘ እየፈጠረ እያያያዘ ብሎ ይላሉ። ፍጥረት ዓለሙን ማስገኘት ብቻ ሳይሆን ምክንያት ነው፣ cause ነው ይላሉ። ዓለም የተገኘበት ምክንያቱ cause ኡ እሱ ነው። እሱ cause ከየት መጣ? በቃ እሱ uncaused cause ነው። ምክንያት የለሽ ምክንያት፣ ምክንያት ሰጪ ምክንያት የሌለው ሲገኝ ያለ አለ። በቃ እሱን ያስገኘው ምንም ነገር የለም። እሱ ግን ምክንያት ነው ለሁሉ። ግሪክ እንደዛ ነው የሚያምነው። ፍጥረት ዓለምን ያስገኘ ኃይል ምክንያት፣ ዘለዓለማዊ የመለኮት ደግሞ እቅድ። አንድ ኃይል አለ። የዛ እቅዱ ሎጎስ ውስጥ ተቀምጧል። ሎጎስ የእግዚአብሔርን ያን blueprint ይዞ መለኮት እግዚአብሔር አይሉም እነሱ። አንድ ኃይል አለ ዓለማትን የሚፈጥር ትልቁ መለኮት በሉት አምላክ እግዚአብሔር እኛ የምንለው እነሱ አንድ ኃይል አለ። ያ ኃይል እቅዱን አቅዶ ቃል ውስጥ አድርጎ ለቀቀው። ያ ቃል የመለኮትን እቅድ ይተገብራል በየጊዜው። አሁን አንቺ በሱ የመለኮት እቅድ ውስጥ ሎጎስ ውስጥ ነበርሽ። ሎጎሱ በእቅዱ መሰረት ተፋሽ። እንደዚህ ብሎ ነው የሚያምኑት። መለኮት ውስጥ የነበረ እቅድ ሰማይን ምድርን እቅድ ውስጥ ነበረ። ቃል ውስጥ ፓኬጅ አድርጎ ለቀቀው። ስለዚህ ምን ብለው ነው የሚሉት ግሪኮች? ፍጥረተ ዓለሙን ያስገኘ ደግሞ ምክንያት cause፣ ከዛ ደግሞ እቅድ plan። ልክ ሙሴ ውስጥ በሰማይ የነበረችው blueprint እንደነበረች ቃል ውስጥ የእግዚአብሔር blueprint፣ የመለኮት blueprint ቃል እሱ ነው። በቃ በቀጥታ እሱን ሲወስድ ሁለቱም ተንጋግተው ነው የሚመጡት፣ አይሁድም ግሪክም። ቃል ይሄ ነው። ዮሐንስ አንድ ሌላ ነገር ይጨምርበታል። ከግሪክ ከአይሁድም ውጪ ለሎጎስ ሌላ ሌላ ትርጉም ይሰጠዋል። Person ያደርገዋል፣ አካል ያደርገዋል። እነሱ አካል አይደለም የሆነ በቃ አየር እንደዚህ ነገር፣ እሱ ግን ነበረ ነበረ ይላል፣ ነበረ ይላል፣ ነው ይላል፣ እግዚአብሔር ነው። Person ያደርገዋል። ሶስት ትርጉም ዮሐንስ በኢየሱስ ክርስቶስ ብርሃን ያገኘውን አንድ ነገር ይጨምርና አዎ ልክ ናችሁ፣ ግን person ም ነው ይላል። ነበረ በእግዚአብሔር ዘንድ፣ ዘንድ ካለ ምን ማለት ነው? ሌላ ከእግዚአብሔር ውጪ ሌላ person exist የሚያደርግ being የሆነ ኑባሬ ያለ፣ ሲወለድ ያልጀመረ፣ ሲወለድ ያልጀመረ የነበረ exist የሚያደርግ። እነዚህን ሶስቱን ነው የሚይዘው። በዮሐንስ person፣ በግሪኮች cause ኃይል ወይም ደግሞ ፕላን፣ በአይሁዶች ደግሞ ምንጭ፣ ፈጣሪ፣ አስገኝ። መጽሐፍ ቅዱስ እንደሚል ኢሳይያስ ላይ ታስታውሳላችሁ እሱን ቃል፣ ዝናብና በረዶ ከሰማይ ወርዶ ምድርን በማርሳት እንደሚያበቅል ቃሌም የወደድኩትን ነው የሚያደርገው። እቺን ነው ግሪኮች የሚወስዱት። አይሁዶችም እቺን ይጠቀማሉ፣ ግሪኮችም እኮ እሱ ፕላኑ ነው፣ ያሻውን ቃል ውስጥ አስቀምጧል። እና ዮሐንስ okay ይለዋል። Take ያደረገውና ሌላ ልጨምር ይላል። Person ነው ይላል። Person ነው ይላል። ነበረ፣ ያለ ነው፣ አብሮ ነበሩ አለ ብሎ ያስቀምጣል። So ቃል እሱ ነው። ቃል ምንድን ነው? አሁን ለማብራራት ይጀምራል። ቃል ዘላለማዊ ነው። ይሄ ቃል የምትሉት እኮ የሆነ ጊዜ እግዚአብሔር የፈጠረው እቅድ ሳይሆን በመጀመሪያ ማለት በሰልፉ መጀመሪያ ላይ እሱ ነበር ማለት አይደለም። ሰልፉ ሲጀምር ነበር እሱ። ምድር፣ ሰማይ፣ ፀሐይ ሊፈጠሩ ሰልፍ ሲይዙ he was there። በመጀመሪያ ነበር ነው የሚለው። ማለት በመጀመሪያ ቃል ነበር ማለት አንደኛ ነው ማለት አይደለም። Only Jesus ኦች እንደሚሉት መጀመሪያ ማለት የፍጥረቱ መጀመሪያ አደረገኝ የሚለውን ጥቅስ ይጠቅሱና መጀመሪያ ማለት አንደኛ ማለት አይደለም። በዮሐንስ ወንጌል ዘለዓለማዊ ማለት ነው። መጀመሪያ የሌለው ማለት ነው። ፓስተር እዚህ ጋር ነበረ ማለት እናንተ ከዛ በኋላ ነው የመጣችሁ። ጠዋት የመጡት ሰዎች ነበሩ ካልኳችሁ ምን ማለት ነው? እናንተ ከመነበራችሁ በፊት እነሱ ቃል ነበረ ሲል ፍጥረት ሳይጀምር ነበረ እሱ። ከየት? መጀመሪያ እግዚአብሔር ብሎ እንደሚል መጽሐፍ እግዚአብሔር መጀመሪያ እንደሌለው ቃልም መጀመሪያ የለውም። መጀመሪያ ነው፣ አንደኛ ነው ሊል አይደለም ዮሐንስ። መጀመሪያ ቃል ነበር የሚለው ከመጀመራቸው በፊት ዘለዓለም ነበር እሱ። ከዚህ በፊት የማይቆጠር ዓመታት አሉ። ከመጀመሪያው በፊት መጀመሪያ ሰማይ፣ መጀመሪያ ፀሐይ፣ ከዛ እንትን፣ ከዛ እንትን፣ ስድስተኛ ቀን ሰው። መጀመሪያ ምን? ሰማይና ምድር። ከመጀመሪያው በፊትስ እሱ ነበር። እስቲ ነበር በሉ። ኢየሱስን ዘለዓለማዊ አድርጎ ነው የሚያስቀምጠው። አንተ የ30 ዓመት የሚል ክርክር ለዚህ ነው የሚመጣው። አንተ ዛሬ መጣ የሚሉት ለዚህ ነው። እሱ ደግሞ አባቴ ይሰራል እስከ ዛሬ ዝም ብሎ አይደለም የሚል፣ ዘለዓለማዊ ነኝ። አብርሃም ከመወለዱ በፊት እኔ እኔ ነኝ። ምን እያለ ነው? እኔ እኔ ነኝ፣ እኔ ነበር። ኑባሬ ኢየሱስ ዘለዓለማዊ ነው። በመጀመሪያ የተፈጠረ ሳይሆን ልክ ሲጀምር የነበረ ዘለዓለማዊ። እችን ያዙልኝ። ቃል ምንድን ነው? ቃል ምንድን ነው? ሁለተኛ ዓለምን የፈጠረ ነው። ይሄ ግሪኮችም የአይሁዶችም ይስማማሉ። ዓለምን የፈጠረ፣ ካለመኖር አንድን ነገር የሚያመጣ ነው ቃል። ይሄ ነው ኢየሱስ፣ ይሄ ነው ስጋ የለበሰው ሊል ነው ይሄን ሁሉ የሚያወራው። ቃል ስጋ ሆነ የሚለውን ሉቃስ 3 ምዕራፍ ነው የፈጀበት። በቃ እሱ ይሄ ነገባችሁ፣ ይሄ የገባችሁ፣ ይሄ ኑባሬ፣ ይሄ ቅድመ ዓለም የነበረ፣ ይሄ ዘላለም፣ ይሄ ፈጣሪ ስጋ ሆነ።
አለቀ፣ ዘጋው። በቃ ይሄ እኮ ነው የመጣው፣ ምን ብዬ ላብራራልህ ይላል። ይሄ እኮ ነው የመጣው ይላል። እኛም ደግሞ የተትረፈረፈ ጸጋ ይገባሃል። ያኔ ይሄን የሚያክል ትልቅ ነገር ነግሮ ከዛ በኋላ እሱ ስጋ ሆን ማይ እንዴት ነው ትሉ፣ እንዴት በቃ ያትረፈረፍልህ ለምን ቃል ስጋ ሆነ? እመጣበታለሁ። ከዛ በኋላ ዓለምን ፈጠረ። ስለ ዓለም ነው የሚያወራው። ዓለምን ፈጠረ ይላል። ዓለምን ፈጠረ። ስለ ዓለም የሚናገራቸውን ከ1 እስከ 18 ያሉትን ልልቀማቸው። ዓለምን ፈጠረ። በዮሐንስ ወንጌል ፈጣሪነቱን በብዙ ነው የሚያሳየው። እንዴት እንደዚህ ይሆናል? ነኝ ነው የሚላቸው። ታምራቱ በሙሉ ፈጣሪ ነኝ ነው። ዓይን እፈጥራለሁ፣ እግር እፈጥራለሁ፣ ህይወት እፈጥራለሁ። እኔ ነኝ የምሰጠው፣ እኔ ነኝ የምፈጥረው። ምግብ የለም፣ እኔ የሚያደርገውን ያውቃል እሱ። በሙሉ ፈጣሪ ዘላለማዊ። እነዚህን ቃሎች ይዛችሁ ሂዱ ስታጠኑ ፈጣሪ ነው። አሜን በሉኝ። እሱ ብቻ አይደለም። አንዳንዶች ልክ እንደ ሰዓት ሰሪ ሰዓቷን ሰርቶ ሞልቶ ለእናንተ ሸጦ የት ሀገር እንዳለ እንደማታውቁት፣ ሰዓቷ ምቼ የተፈጠረችውም ሰዓት የት እንዳለች እንደማያውቅ ሰዓት ሰሪ ያውቃል። አሁን የዚህ ሰዓት ባለቤት ኢትዮጵያ አሁን አርሞኒየም መድረክ ላይ ነች ያለችው። ፈጣሪው አያውቅም አይደል? የሰራት ሰውዬ። እግዚአብሔርም ዓለምን ሰርቶ ትቷታል። ሌላ ቢዝነስ ውስጥ ነው ያለው እሱ። አሁን ሌላ ስራ፣ ሌላ እቅድ፣ ሌላ ፈጠራ፣ creative፣ ሌላ በቃ የራሱን ኑሮ እየኖረ ነው። ትቷታል፣ ለእኛ ትቷታል። እንደፈለግን ነው የምናረጋት እኛ። አይችልም፣ እኛ ካልፈቀድንለት ወደዚህ መምጣት አይችልም የሚል ትምህርት አለ። ታውቃላችሁ? ዮሐንስ የሚለው በዓለም ነበር ነው የሚለው። ዓለምን ፈጥሮ አልተዋትም፣ አለ፣ እዚሁ ነበረ፣ አለ፣ በዓለም ነበረ። እንዴት ነው የነበረው? እንዴት ይታያል? እንዴት ይታወቃል? ንግግር የለም፣ ድምፅ የለም፣ ያወራሉ። ዓለም ያወራል። የዕብራውያን መጽሐፍ ምዕራፍ 1 ቁጥር 1 አውርቶ ያወራል እግዚአብሔር፣ ይናገራል እግዚአብሔር። በአጠቃላይ መገለጥ፣ በ special መገለጥ፣ በፈለጋችሁት በቃሉ እግዚአብሔር አለው ይላል። መኖሩን እኮ ሊያሳይ ነው። እኔ አምላክ መሆኔን እንድታቅ ይለዋል። ይመጣና አለሁ እኔ ይለዋል። ልዑል በሰው መንግስት ላይ የሚሰለጥን መሆኑን እስክታቅ እንደውም ሳር ብላ አንተ ሂድ እስቲ እዛች ጋር አንድ ጊዜ እስክታቅ ነው የሚለው። ልዑል በሰው መንግስት interfere የሚያደርግ፣ የሰው ልጆች ህይወት ውስጥ የሚገባ፣ አጭቻለሁ ስትል ቆይ ሌላ አለኝ የሚል፣ ልገድል ነው ሲል አትችልም የሚል፣ interfere የሚያደርግ፣ ጣልቃ የሚገባ፣ ነገር የሚገለብጥ ሕያው አምላክ፣ ሕያው አምላክ። ሰርግ ተጠርቶ የገባ የሚመስል አንድ እንግዳ፣ አንድ አይሁዳዊ ጎረቤት እጥረት መጣ ማለት አለ። ሲሰራ ነው የምታውቀው አንተ። ነበረ እኮ ሰርግ ቤት ውስጥ እኮ ነበረ ይልሃል። ነበረ እኮ አያውቁትም ነበር ይላል። አሳዳሪው ብቻ ነው የሚያውቀው፣ ሰርገኛው አያውቅም ነበር ይላል። አለ እኮ። ለሰራላቸው፣ ለተገለጠላቸው፣ ላበራላቸው፣ ላበዛላቸው ሕያው ሆኖ walk የሚያደርግ፣ በህይወት ውስጥ የሚገለጥ፣ ሽታው፣ ጠረኑ፣ መዓዛው። እስቲ ጩኹና አሜን በሉኝ። እስቲ ጩኹና አሜን በሉኝ። አንተ የምታረገውን ነገር አይቶ ከእግዚአብሔር መሆንን የማያምን የለም። አንተ በእውነት ከእግዚአብሔር ተልከህ የመጣ መሆኑን ስራህ ይናገራል። እሱ አይደለም አላቸው። እኔ መኖሬ፣ እኔ እግዚአብሔር መሆኔን ማመንና መወለድና መዳን ነው ያለብህ። ስሰራ ሰራ አለ፣ ሳልሰራ ሳልሰራ ትጄሃለሁ። እንደውም church አልሄድም፣ እንደውም እንትን አላረግም። እግዚአብሔር መገለጥ ብርሃን በልብ የሚበራ ስለሆነ ጯችሁ አሜን በሉኝ። ነበረ። አንተ እዚህ ሆነ ቢሆን ኖሮ አይባልም ይላል ዮሐንስ። አንተ እዚህ ሆነ ቢሆን ነበረ። አውቆ ያውቃሉ። እሱ የማያውቀው detail የለም። መልእክተኛ አይነግረው። ዮሐንስ ወንጌል እንዲህ ነው የሚጠናው። አንተ እዚህ አይባልም። እስቲ ነበረ በሉ። መቼ ዕለት እንቅፋት ሲመታሽ፣ መቼ ዕለት ገንዘብ ስታት፣ he was there፣ አጋር አቤት አለ። ንክኪ ነው የሚፈልገው፣ መገለጥ ነው የሚፈልገው፣ ብርሃን ነው የሚፈልገው፣ ጠረቅ ነው የሚፈልገው፣ መንፈስ ቅዱስ ነው የሚፈልገው፣ ሰማይን ማየት ነው የሚፈልገው። ጩኹና አሜን በለኝ እስቲ። ይህ የእግዚአብሔር ደጅ ነበር እኔ አላወቅኩም። ምን እና ደጅ መሆኑ ይቀራል? ዮሐንስን ስታጠና ሰማይ አብሮ walk ያደርጋል። መለኮት እጅህን ይይዛል። በእያንዳንዱ ጓዳ ጉድጓዳ ይገባል። ለቅሶ ቤት ይመጣል። ሰርግ ላይ ይገኛል። ኢየሱስ በእጥረት ይገባል። በሐዘንህ ይገባል። አይነ ስውር ብትሆን ያበራልሃል። ለማታውቀው ነገር ቂሮስን እንደዚህ አለው፣ እኔ አለው የተሰወረን እሰጥሃለሁ አለው።
እንድትሰራ ስለምፈልግ ሀብት እሰጥሃለሁ አለው። የተከማቸ መዝገብ እሰጥሃለሁ አለው። ለምን? እንድትሰራ እፈልጋለሁ። ከፊት እሄዳለሁ አለው። አንተ ትከተለኛለህ አለው። በር ካለ ከፍተዋለሁ አለው። አዮ ልክ ዮሐንስን ወንጌል ስታጠና ያ ስጋ የለበሰው በመካከላችን ደኮነ፣ አደረ። ልክ የሙሴ መገናኛ ድንኳን በሕዝቡ መካከል እንደኖረ ኢየሱስ ስጋ ለብሶ እኛ መሃል ኖረ። Walk ሳረግ አለ፣ ስኖር አለ፣ ሳገባ አለ፣ ስወልድ አለ። ኢየሱስ ሕያው ከኔ የማይሰወር መለኮት። ጩኹና አሜን በሉኝ እስቲ። ወደ ላይ እያረገ ለዘላለም ከእናንተ ጋር እኖራለሁ የሚል ጀግና ሆነ ነበረ። መኖሩን ሊያሳየኝ እያረገ አለሁ አለ። አብሬያችሁ እሰራለሁ አለኝ። እያረገ ወጥቶ አብሯቸው ይሰራ ነበር አለኝ። እየወጣ አብሮኝ አለ። ሰማይ ተቀምጦ አብሮኝ አለ። ልቤ ውስጥ አለ። እኔና አብ እንመጣለን ባንተ ዘንድ መኖሪያ። ዓለም አላወቀችውም። ይሄን ነው ሊተርክ የመጣው ኢየሱስ። ትረካው ይሄ ነው። እስቲ አማኑኤል በሉ። ዓለምን ፈጥሮ የተወ፣ ትዳር ሰጥቶ የተወ፣ ስራ አስጀምሮ የተወ፣ process አስጀምሮ የተወ የለም። አብሮ ነው። ወደ ማዶ እንሻገር ብሎ ይቀርና ቀረ ሲሉ አለ። አንቺ አምብራሳ ወደ ማዶ እንሻ ማለት አንዳንድ ጊዜ እኛ ደስ የሚል ምንድን ነው? እጅ መንጫ ፓስተርዬ እስቲ እና ንካኝ እና ዳሰኝ ወጥቶ ወጥቶ አለ እነማን ወጥቶ ወጥቶ የሚዳስ መጥቶ። አማኝ እንደሱ አይደለም። አማኝ ማለት እንደ ሄኖክ ነው። እግዚአብሔር እንዳለ የሚያምን፣ ወደ እግዚአብሔር የሚቀርብ ሰው ይላል። ወደ እግዚአብሔር የሚቀርብ ሰው በሉት እስቲ። ወደ እግዚአብሔር፣ እግዚአብሔር እንዳለ ያምናል። የት አለ? ሁሉ ያለ እዚህ። አሜን አትሉኝም ወይ? አለ እግዚአብሔር። ዮሐንስ ወንጌል የሚሰጠኝ እሱን ነው። ኖረ በሆነ ኑሮ አይባልም። በቃ አብረነው እንሙትም አይባልም፣ አይባልም። እሱ ትኖራለህ ጸጥ ብለህ ተረጋግተህ የሚልህን እየሰማ። በቃ አብረነው ሄደን እንሙታ። ኧረ ተኝቶ ልቀሰቅሰው ነው ማለት ሞት ላይ ነበርኩ አለሁበት እኔ ማለቴ በሞት ላይ ሞትን ራሱ ገድለዋል። አልዓዛርን የገደለውን ሞት እንደ እንቅልፍ ነው የምቆጥረው። ሄጄ አለሁ እኔ። ወይኔ ለጥቂት፣ ወይኔ ለጥቂት ተቀበረ ትላላችሁ አይደል እናንተ? 4 ቀን ሆኖት እሱ it's okay, it's okay, it's okay, it's okay, it's okay። እስቲ ያለና የሚኖር በሉ። ያለና በዓለም ነበረ። እሺ በዓለም እያለ ከሆነ ለምን ይዘገያል? ለምን ይቆያል? ለምንድን ነው ድንኳን እስኪጣል እኔ በጓዳ ውስጥ አልጋ ላይ እያለ ጠርቼው እሱ ለሕዝብ ሁሉ ድንኳን አስጥሎ እዚህ ሕዝብ ፊት የሚያቀርበኝ የሚለው ኢየሱስ ምንድን ነው? በቃ ለዛ ነው ስጋ ለበስኩት። አሁን አላወቃችሁ አለ ማመን አልቻላችሁ። አለ በቃ አሁን መጣ፣ ይኸው ስጋ ለብሼ አደርኩ መሃላችሁ። ምን አሁን ጌታ ሆይ አቤት፣ እንደው ለወንድሞቼ ከነዚህ አንድ ሰው ላክና እባክህ። አይሰሙም። ማንም ቢሄድ አይሰሙም። መስማት ካስለባቸው እኔ አለሁ እዛው በነቢያቱ። አሁን እንደሱ አይልም ኢየሱስ። ኢየሱስ እዚህ አለ። ስጋ ለበሰ እኮ ማለት ይሄ ነው። የሆነ 33 ዓመት ስጋ ለብሶ ከዛ በኋላ ሄደ፣ በትኬት ቆረጠ። እዛ አዲስ አበባ ትኖር ነበር። ይገርማል። አሁን ዲሲ ነች ያለችው እንደምትላት ሰማይ ሄዶ አኳ አለ እኮ። ይኸው አንተ እንዲገለጥልህ እንዲትረካው እንዲገባህ ነው። መጥቶ መለኮት መሃል ቁጭ ብሎ ዳሰስከው፣ ህይወት ተገለጠ። ዳሰስ ነው ገባ፣ ህይወት ተገለጠ፣ አየ ነው፣ ነካ ነው፣ አብረ ነው ወጣን፣ ገባን፣ በላን፣ ጠጣን። ከእሱ ጋር ህብረት፣ ህብረት ታውቃለህ? ህብረት ከእግዚአብሔር ከአባት ከልጁም ከኢየሱስ ጋር ህብረት፣ fellowship ከእግዚአብሔር ጋር። አዎ ነክተነዋል። It's real። ህይወት እውነት ነው። የተገለጠው እውነት ነው። በዓለም ነበረ፣ ሰው ስላላወቀው መጣ፣ አሳየው። በዓለም ነበረ ብቻ አይደለም የሚለው ዮሐንስ።
በዓለም ነበረ ብቻ ሳይሆን ወደ ዓለም መጣ ነው የሚለው። መጣ ነበረ እና በቃ ሰው ሊያቅ አልቻለማ። ምን ያርግስ? በቃ መጣ። ሰውን ለማዳን ስጋ መልበስ ነበረበት። ወንድሞቼ ለማለት፣ በሞት ላይ ኃይል ያለውን ለመጣል፣ የኃጢአት ስርየት ለመስጠት፣ ደግሞ ሊዳሰስ ና ንካ ለማለት። አንድ መንፈስ አጥንትና ስጋ የለውም። እኔ ነኝ፣ እመነኝ። ኢየሱስ ክርስቶስ ካረገ በኋላ፣ ከሞት ከተነሳ በኋላ 40 ቀን ምድር ላይ ምን ይሰራ እንደነበር ታውቃላችሁ? በብዙ ማስረጃ ሕያው ነኝ፣ አብሬያችሁም ነኝ፣ ሕያው ነኝ። ሞት አይዘኝም፣ ግንብ አይዘኝም፣ እበላለሁ፣ ይኸው ነኝ፣ ነኝ እኮ ነኝ አለሁ፣ አይ ውጡ አለሁ። ደፋር ያደረጋቸው እሱ ነው አለ። በቀኜ ነህ አልታወክም፣ በቀኜ ነህ አልታወክም። ሰው የማይታወከው ለምንድን ነው? ዮሐንስ ወንጌል ሲያጠና ሕያው መጣ ላይሄድ ለዘላለም ሃሌሉያ፣ ላይሞት ለዘላለም። ሞት ያዛቸው ሊቀ ካህናቶቹ ለዘላለም ሊቀ ካህን ሆኖ ይኖራል። My Lord፣ ያ የገሊላው፣ ያ የናዝሬቱ፣ ያ የኢየሩሳሌሙ፣ ያ የቀራንዮ በግ አለ። ወደ ዓለም መጥቷል። የምስራች አለ ኢየሱስ ወደ ዓለም መጥቷል። ኢየሱስ ስጋ ለብሷል። ኢየሱስ ወደ እኔ መጣው፣ ወደዚህ ዓለም፣ ወደ ዓለም መጣ። ዓለም ግን አላወቁ። አሁንም አላወቁትም። ነበረም አያውቁትም። ይከተላቸው ከነበረው ዓለም የጠጡት አያውቁትም። ከሰማይ እንጀራ ወርዶ በልተውታል፣ አያውቁትም። ስጋ ለብሶ መጣ፣ አሁንም አያውቁትም። አይ የገዛ ወገኖቼ መቼም እንዴት እንደምመጣና መጽሐፍት ስለተጻፈ ያውቃሉ ብሎ ቢላቸው አያውቁትም። ጳውሎስ አውቀውትማ ቢሆን ኖሮ የክብርን ጌታ አይሰቅሉም ነበር። አያውቁትም፣ አያውቁትም። ባያውቁም ሳያውቁ ቢያደርጉትም እግዚአብሔር አውቆ ባቀደው እቅድ ውስጥ ገቡ። የዘላለም ድነት ሊሰራ፣ ከሞት አዋጅ ሊያስድነን፣ የሰይጣንን ቀንበር ሊሰብር፣ የሞትን ኃይል ሊያጠፋ ኢየሱስ መስዋዕት ሆነ። ተገላገልን አሉ፣ ተገላገልን አሉ። እና ምልክት የሆናቸው ዘንድ ሙታን ተነስተው ታዩ። እሱ ለምን አይታይም? ሙታን አስነስቶ ከሚያሳይ ምንድን ነው? ዛሬ ቅዠት ነው እንዴ? አጎቴ እንትናን አየሁት ልሞት ነው እንዴ ይላል ሰው። ሙታን ታይቶ ታዩ ከተማ ውስጥ ማለት ነው። አጎ ልሞት ነው መሰለኝ። አንዳንድ ሰው የሞተ ሰው ሲያይ ልሞት ነው መሰለኝ። No, no, no፣ ራሱን ለምን አያሳይም ብዬ ጠይቄያለሁ። እኔ ለምን ኢየሱስ ሌላ የሞቱ ያሳያል? ለምን በድብቅ ለእነዚህ ብቻ ተገለጠ? ዓለም አያቀኝም። ዓለም የማያውቀው ሌላ መንፈስ አለ እኔን የሚገልጠኝ። በዓለም ነበረ፣ ዓለም አላወቀው ማለት አሁን ዓለም አታውቀውም። እናንተ ብቻ ናችሁ የምታውቁት። ዓለም የማያውቀው መንፈስ አለ፣ እናንተ የምታውቁት። ይገልጥላችኋል፣ ያብራራላችኋል፣ ያስተምራችኋል፣ ያስረዳችኋል። ዮሐንስ ወንጌል ምዕራፍ 14 ይህንን ነው የሚያወራው ስለ መንፈስ ቅዱስ። ምዕራፍ 16 ይመጣል፣ እሱ ያብራራል። እኔ የለውም እኮ ሞት አትዘኑ። እሱ ሕያው መሆኔን ያሳያችኋል፣ ይገልጥላችኋል፣ ያብራራላችኋል፣ ያስረዳችኋል። መጣ፣ ስጋ ለበሰ ይላል። ቃል ስጋ ሆነ። እስቲ በሉ ቃል ያ እኛ ነው የምትሉት። አንዲት ሴትዮ ጋዜጠኞች ከበቡ ቤቷን። ለምን? እንደ ትናንትና በሯን አንኳኩቶ ኦባማ ቤቷ ገባ። ልጠይቅ faint ሴትዮ ብድግ faint። አንተው ነህ ልጄ? አዎ። ጋዜጠኞች ከበቧት። እንዴት ብዬ ልንገራችሁ ብለው ለጋዜጠኞች የሚያወሩት ይሄ ነው። አዎ ይልቁት የፈጣሪ አምላክ ሰው ሆነ፣ ስጋ ለበሰ። ምን ነው አለ፣ ምን ነው አለ። ማሙሻ አንድ ጊዜ ሲሰብክ ሰምቻለሁ። ምን ሲል፣ ምን ነው ሰው የለም እንዴ እርሶ ለምን መጡ አትሉም? ሰው ልጅ አይልኩም ነበር እንዴ? ልጅ አይልኩም? ምን ሆነው ነው? አዮ እንዴ ነገሩ ምን ቢሆን ነው? እናቴ ምን ሆናለች? ጋሼ ምንድን ነው? ምን ይዘው ማለት ትልቅ ሰው ከመጣ ቤቱ በጣም ጉድ ጉድ እንዴ ምንድን ነው? ምን ጉድ ነው? ምን ነው? ምንድን ነው የሆነው? ለምን እግዚአብሔር ራሱ ለምን መላእክት አትልክም ነበረ? የሞተ ሰው አትልክም ነበረ? ምን አለበት መልእክተኛ አተህ ነው? ምን ነው አንተ መጣ? ሶስት መልስ መልሼላችሁ ልጨርስ። ለምን ቃል ስጋ ሆነ? ለምን ስጋ ሆነ? ልጅነት ሊሰጠን መልሱ ይሄ ነው።
ዝም ብሎ ልጅ ማድረግ አለ እንዴ? ማነች እሷ? አንዲት በጣም ግሩም አርቲስት ኢትዮጵያ መምጣት ነበረባት ከኢትዮጵያ ጉዲፈቻ ለማድረግ። መጠሽ ፈርመሽ አቅፈሽ ካልሆነ ላከሽ መጀመሪያ እንጂ። ማነች እሷ? ይቺ አንጀሊና መስሎ በጣም ቆንጅዬ ቆንጅዬ ልጅ ወሰደች። ታስታውሳላችሁ? የአሁኑንና ስትወሰድ አስተያየታችሁታል። By the way ኢየሱስ ሲወስደንና ምን እንደ አይደል? ስሙኝማ፣ ላከች መጀመሪያ የህግ ባለሙያዋ ከቻይና አመጣች፣ ከህንድ አመጣች፣ ከላቲን አመጣች። በየከለሩ ነው ቤቱ። ስድስት ናቸው፣ አምስት ናቸው። ኢትዮጵያዊም ወሰደች። Color ማየት አማረ። በቃ ጥሩ ልብ ነው አይደል? አለ እኔ እዛ አልሄድም፣ በቃ ግን ፍቅር አለ ለሰው ሂድና አምጣ አለችው። በእንግሊዘኛ ነው ግን። የኢትዮጵያ መንግስት ደግሞ እንደዚህ አለ፣ ነይ ራስሽ ፍቅር ከሆነ ህጋችን አይፈቅድም። መተሽ ፈርመሽ ፍርድ ቤት ቆመሽ ነው። ማንም አላለው። ሰዎች ሁላችሁም አድኛችኋለሁ። አንድ ጊዜ ግር ብላችሁ ታርጉና ኑ እያልን ሽር ብለን ነው የምንሄደው። ነው እንደሷ በክብር ነው ማመን። ይህን የወደቀ ይህን የሰይጣን መጫወቻ የሆነ በክብር ነው ማመጣው። አንድ ድግስ ትዝ ይላችኋል። ሀብታሞች ምናምን ሰርግ አለብኝ፣ ሙሽራ ነኝ፣ እርሻ አለብኝ፣ በቅሎ ምን አረጋለሁ ሲል በሙሉ የኔ ቢጤ ልብሱ ሃሌሉያ የሚገርም ድግስ እኮ ነው ያ ድግስ። አሜሪካ ሀገር አንዳንድ ካፌዎች አሉ። ሼፍ እንትና ካፌ ይባላሉ፣ ወይም ሬስቶራንት አትገቡም እዛ። እሱ አብስሎ ነው የሚያስተናግዳችሁ። $1,000፣ $1,000 ስንት ነበረ? መቶ ምናምን ሺህ ብር ከፍለ የምትበላው ራት ራሱ ጠብሶ ነው የሚያበላ። እንደሱ አይነት ራት ላይ ተጋብዘህ ስትቀር እንደማለት ቀሩ። የኔ ቢጤው መጥቶ ያ የመሰለ በቃ brother ይኸውልህ ልንገርህ፣ የሆነው እንዲህ ነው። ልጅ ሊያረገን ነው የተወለደው፣ ሊወልደን ነው የተወለደው። ለምን ስጋ ሆነ? ከስጋ የሆኑትን ሊወልዳቸው፣ ዳግም ከመንፈስ ሊወልዳቸው፣ ከነሱ ስጋ ተወለደ። የሆኑትን ሆነ። ህመማቸውን ተካፈለ፣ ስቃያቸውን ተካፈለ። ከሱ ሊወልዳቸው ከነሱ ተወለደ። ፍጹም አምላክ ፍጹም ሰው፣ ሳይለቅ ሳይቀላቀል ሳይደባለቅ እንደሚሉ ዘመዶች ሁለቱን ይዞ እሱ እኔ መንደር ተገኝቶ ዳዊት እንደዚህ የሚለው አለው፣ ከላይ እጁን ወደ ታች ዘረጋ እኔንም ከታች ወደ ላይ አወጣኝ የሚል። ኢየሱስ ወረደ ይዞኝ ተነሳ። ጳውሎስ ፍቃዱ እንዳለ የእኛ ሰው በሰማይ እንዳለ ወስዶ ከአብ ቀኝ አስቀመጠኝ። ለምን ስጋ ሆነ? ለምን እርሱ ምን ነው እንደ ልጅ ላረገ። ልጅነት ክቡር ነው በሉት እስቲ። ልጅነት ክቡር ነው። ክቡር ዋጋ የተከፈለበት ጩና በሉት። ልጅነት ክቡር ነው። ልጅነትን ሊሰጠን ብቻ አይደለም፣ ጸጋና እውነትን በጸጋ ላይ ጸጋ ተትረፈረፈ። እውነት በእውነት የሚመለክበት ጊዜ መጣ ያለው ዝም ብሎ አይደለም። አሁን ሆኗል። ለምን? እውነት ነው ይዞ የመጣው፣ ጸጋ ነው ይዞ የመጣው። በጸጋ ላይ ጸጋ ተትረፈረፈልን። ሙሴ ሕግ ይዞ መጣ። ሙሴም መጥቶ እኮ ነው by the way። ሙሴም ከተራራው ላይ ወርዶ እኮ ነው by the way። ከዛው ከሚቃጠለው እሳት ወርዶ እኮ ነው ሙሴ። ሕግ ነው ግን ይዞ የመጣው። ነፍሴ ይታይሻል። ይህን ካላረግሽ መጣ ኢየሱስ ጸጋና እውነትንም ይዟል። ጸጋ ይሰጥሃል፣ እውነትን የምትኖርበት እውነት ተትረፈረፈ። ጸጋው ደግሞ ይኸውልህ ኢየሱስ መጣ ስትል ወዲያውኑ celebrate ማድረግ ያለብህ እውነትንና ጸጋን ነው። አሜን በሉኝ በደምብ፣ አሜን በሉኝ በደምብ። ስጋ ለበሰ ለምን? እውነትንና ጸጋ ሊሰጥ። ሌላ አላወራ። የእግዚአብሔርን ክብር እንድናይ ክብሩን ገለጠ። አይገርም? ተራ አይደለም። የክብር ንጉሥ ነው። ክብሩን አየን። አንድያ ልጅ ከእግዚአብሔር ዘንድ ያለ ክብር፣ እግዚአብሔር ያለውን ክብር ሊያሳየን ናቅ ነው።
No፣ አከበርነው፣ ክብሩን አየን። እግዚአብሔር ክብሩን የት ገለጠ? መቅደስ ውስጥ። የእግዚአብሔር ክብር ሙሴ በሰራው ድንኳን፣ ዳዊት በሰራው መቅደስ፣ ዳዊት ሙሴ ሰለሞን በሰራው ክብሩን፣ የእግዚአብሔር ክብር መቅደሱን አፍርሱት አለ። የእግዚአብሔር ክብር ይህም መቅደስን ያነሳሉ። የእግዚአብሔር ልጅ ሆኖ በክብር የተገለጠ ክብሩን እኮ ነው ያሳየን። ይህም መቅደስ አፍርሱት አነሳዋለሁ። እግዚአብሔር የሚከብርበት አክብረው አለው። አከብረዋለሁ አለው። አክብሬዋለሁ አለው። አሜን በሉኝ በደምብ። ኢሳይያስ ያየውን ክብር አየን ነው የሚለው ምዕራፍ 12። ክብር፣ የእግዚአብሔር ክብር ታይቷችኋል። አያችሁ፣ እሱ በደንብ ሲገለጥላችሁ የት እንስገድ፣ የት እናምልክ? ተራራ ላይ ይሻላል። በጥቅስ ጭቅጭቅ ውስጥ አትገቡ። እውነትና መገለጥ ሲመጣ keyboard አያስፈልግ። ይሁን ልብ ስብር ብሎ በዳዴ እየሄድክ ወየው እያልክ፣ ኢሳያስ ክብሩን አይቶ ወየው፣ አንተ ደግሞ ክብሩን እያየ enjoy እያልክ፣ ክብሩን አየ ኢሳያስ ክብሩን። እናንተ ግን እያያችሁ እንዳታዩ ልትደነቁሩ ነው የመጣሁት። ኢሳያስ ክብሩን አይቷል ይላል። ይሄ ኢየሱስ ጎልማሳው ክብር የእግዚአብሔር ክብር ነው። ይህ ሰውዬ አሁን የእግዚአብሔር ክብር ነው። ዓይኔ ከተከፈተ ኢየሱስ የእግዚአብሔር ክብር ነው። ሲመለክ የሚመለክ፣ ሲሰጠው የሚሰጠው፣ ሲገለገል የልብ የሚገለገል ክቡር ንጉሥ፣ ክቡር አምላክ። ጩና አሜን በሉኝ እስቲ። እንደዚህ ብዬ ልጨርስ፣ እንደዚህ ብዬ ልጨርስ። ክብሩን እንድናይ ነው የመጣው። ይህን የመጨረሻ ቃል ላንብብ። ስለ ዮሐንስ አላነሳውም ከ1 እስከ 18። ለምን? ከ18 በኋላ ሙሉ ለሙሉ ዮሐንስ ነው ያለው። ግን ምናልባት ካላነሱት እሱን አንስቼ ልጨርስ። ለምንድን ነው ስለ ዮሐንስ ከ1 እስከ 15 የተቀመጠው? ዮሐንስ የሚባል ሰው ነበር ለምን ይላል? ኢየሱስ መሲህ ነኝ ከሚል ዮሐንስ መሲህ ነኝ ቢል ይቀላቸዋል በዛ ዘመን። ቀጥሎ ዮሐንስን ነው፣ ዮሐንስ ወንጌላዊው መጥምቁ ዮሐንስ በአፉ ነው የሚያስመሰክረው። አደለሁም፣ አልካደም፣ አደለሁም አለ። ጠየቁት፣ አደለሁም አለ። ከላይ ምን ብሎ ይጀምራል? ዮሐንስ የሚባል ሰው ነበረ፣ ስለ ብርሃን መሰከረ እንጂ ብርሃን አይደለም። ይሄ ጮክ ተብሎ መነገር ያለበት ጉዳይ። አዮ፣ የብርሃኑን የመሲሁን ቦታ መውሰድ አይቻልም። ዮሐንስም ብትሆን ምታሳስት ነው አይደለም። መሲሁ የቱ ነው? ይሄ ነው አይ ነው እስክትባል ድረስ ብትገን ብትደምቅ፣ በፍጹም ሰው ና መሰከረ፣ አልዋሸም። ደግሞ ጠየቁት፣ አልዋሸም። ቀጥሎ የሚላችሁ ለብርሃን ሊመሰክር የመጣ ነው። እንዲህ ብዬ ነው የምጨርሰው። እንደ ዮሐንስ ክብሩን ያየ፣ ጫፉን የማይነካ፣ የሚዜነት ቦታውን የሚወስድ ትክክለኛ መስካሪ፣ አልዋሸም፣ አልፈራም፣ ደግሞ አላሰበም፣ ደግሞ ነገራቸው። አይደለሁም። ማነ ሰው እንኳን አይደለሁም፣ ድምፅ ነኝ። ሁላችን ለኢየሱስ ክርስቶስ ጌትነትና ክብር የምንሰጥ ከሆነ ጌትነትን ሸርፈን ላንወስድ፣ ከወንበሩ ላንጋራ፣ ከክብሩና ከስግደቱ ላንቋደስ፣ ለሱ ከሚገባ ክብር ላንወስድ፣ ጫፉ ላንደርስ፣ ለእውነተኛው ብርሃን፣ ዓለምን ለፈጠረ ሎጎስ፣ ዓለምን ላስገኘ ሎጎስ፣ ዓለምን ለፈጠረ፣ ዓለምን ላስገኘ ብቻ ሳይሆን በዓለም ለሚኖረው፣ ወደ ዓለም ስጋ ለብሶ ለመጣው ከዘላለም እስከ ዘላለም አሁንና ለዘላለም ክብር ይሁንለት። ሕይወቴ ያክብረው፣ ኑሮዬ ያክብረው፣ ቤቴ ያክብረው፣ ትዳሬ ያክብረው፣ ገንዘቤ ያክብረው፣ ላቤ ያክብረው። ተነሱ፣ ቆሙና ክብር ለእርሱ ስጡ። አጨብጭባችሁ ክብር ስጡት። ዮሐንስ እንደመሰከረ በዚህ ሳምንት ክቡር ለሆነው ጌታ፣ ታማኝ ለሆነው ጌታ አጨብጭቡ በደንብ አድርጋችሁ።